አንደኛ ልጄን ይዤ እቀመጣለሁኝ ካልሽ አንቺንም ልጅሽንም ተያይዛችሁ ጥርግ ብሎ።
ምን እሱ ብቻ አንድ ጓደኛዬን አስታወስሽኝ። ተባለቤቷ ጋር ሳታረግዝ በፊት አቤት ፍቅራቸው ሲያስቀና ሲያስቀና።
ቶሎ በይ፣ ያስጨነቀኝ እኮ ነው። ከመጀመሪያ በላይ የተጨነቅኩት ነው። የቱ ላይ ነው እርግዝና የምለው?
እባክህ አይታይም እንዴ? አንደኛ አንተ ስትረገዝ ከነ ሀብታ እስከነ ሀብት አይደለም የተረገዝከው። ከውጭ ሻራ ላይ ወጥቼ እየለመንኩ ለምን ልጄን አላሳድግም? ሲያድግ ደግሞ መንግስት እንደሆነ ትላለህ፣ ልክ እንደ ዶክተር አብይ ማለት ነው። ወይኔ እነዚህ ፎቶች በጣም ደስ ይላሉ። እናትና ልጅ፣ አባት። ወይኔ በጣም ነው የሚያምሩት። አሁን እንደዚህ ሆኖ ከተወደነ ይሆናል። ባሌ ደግሞ ግን እኮ ምን ይታወቃል፣ በጣም ደስተኛም ደግሞ ይሆናል ከዚህ በላይ። ግን እኮ በጣም ነው የሚያምሩት። ወይኔ ደስ ሲሉ።
ሰላም አምጪልኝ የኔ ቆንጆ።
አለሁ። እንዴት ነህ?
እንዴት ነሽልኝ?
ሰላም ነው?
ሰላም ነው አልሐምዱሊላህ። እንዴት ዋልሽልኝ?
እንዴት ነህ? ስራ እንዴት ነው?
ምንም አይልም አልሐምዱሊላህ። ድክም ብሎ እንደምንመጣ ነገር ነሽ።
ምን ላምጣልህ? የሚበላ የሚጠጣ
ያለ ነገር።
እሺ። እና ግን እንዴት ዋልክ?
አልሐምዱሊላህ። አንቺ ሰላም ነሽ?
አለሁ።
ምን ነው ድንጋጤ ይታይብኛል ከፊትሽ።
ኧረ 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 ደህና ነኝ።
በሰላም ነው? እሺ።
ሻይ ላምጣልህ?
የሚጠጣ ነገር ካለ ቀዝቃዛ ነገር።
ተማም። እሺ። ስለዋልክ ያቀዘቅዛል፣ ጠጣ።
መሰለኝ ፀሐይ መሰለኝ። አንቺ ሳጣች?
እኔ እጠጣለሁ።
እና ውሎሽ እንዴት ነበረ?
ደህና ነኝ።
ምን ነው ድንጋጤ እኮ ይታየኛል ከፊትሽ። ምን ሆነሽ ነው ግን? በሰላም ነው?
ደህና ነኝ።
እና ምን ሆነሽ ነው? ግን ፊትሽ እኮ ትክክል አይደለም።
ኧረ ደህና ነኝ።
እና ምን ነው አይደለም? ምን ሆነሽ ነው?
ምንም አልሆንኩም።
ኧረ ከይፍ ምንም አልሆንሽም።
ኧረ እኔ ምንም አልሆንኩም።
ኧረ ምንም ችግር የለም። የሆንሽው ነገር ንገሪኝ። ምን ሆነሽ ነው? አሞሽ ነው እንዴ?
ኧረ ደህና ነኝ።
እና ሐኪም ቤት ካልወሰድኩሽማ የሆንሽው ነገር ማወቅ አልቻልኩም። አንቺ ድሮስ ሲያምሽ ራሱ እኮ አትናገሪም። አንቺና ሕፃን አንድ ነሽ። ምን ሆነሽ ነው ንገሪኝ። መስዬ ምን ሆነሽ ነው? ቀና ብለሽ ራሱ እያይሽኝ እኮ አይደለም። ምን ሆነሽ ነው? የሆነ ነገርማ ውስጥሽ እንደዚህ የሚያስጨንቅሽ ነገር አለ። ምን ሆነሽ ነው? የሆነ ነገር ከኔ የደበቅሽ ውስጥሽ እያጨናነቅሽ ያለው ነገር አለ። ምን ሆነሽ ነው? ንገረኝ እንጂ ችግር የለውም ንገረኝ። የፈለገ ነገር ለምን አይሆንም? ንገረኝ። አሲሩ ራሱ አይጠጣልኝም አለኝ እኮ እየጨነቀኝ ነው። አረ ንገረኝ በፈጠረሽ።
አድብኝ።
አረ አልናደድብሽም።
አትቆጣኝም?
እንዴ? አረ አልቆጣሽም። ከቆጣሁሽ ምላሴ ላይ ፀጉር ይብቃል። የአባቴ ቀን ነው የምልሽ። አረ አልቆጣሽም። እንዴ እንደዚህ ከሚያስጨንቅሽ አንዴ አውጥተሽ ንገረኝና የተፈጠረው ነገር እኔም እንድረዳ እንድትረጋጊ።
ግን እኮ የሚያስደስት ነገር ነው። ኧረ ብዙም አይደለም ያስደስታል። እንዲያው
አረ ንገሪኝ። ባለፈው የቆረጥነው ሎተሪ ደርሶ ነው። የአረቦች ሎተሪ ደግሞ እንደዚህ ለጥቁር ሰው አይወጣም። ይሄማ አንሸወድም። እስኪ ንገሪኝ፣ የጨነቀኝ ነው። ንገሪኝ።
እሺ ካልክማ በቃ አመጣዋለሁ።
ሱብሃንአላህ ምን ልታመጣ ነው? አረ ሎተሪ እንዳይባል ከቆረጡ ነው እኮ 2 ሳምንት አላለፈ እንዴ መቶ ይሁን የሆነ ነገርማ አለ። እስኪ አላህ ከይር ነገር ብቻ ላይ አድርገው።
ይኸው ወረቀቱ።
ሎተሪ ነው።
ወረቀቱ እኮ የማብራት ካርድ ነው እንዴ ወይስ የውሃ ነው? የውሃ መሰለኝ። አረ የውሃም ቢጫ ነገር ነው፣ እንደዚህ አይደለም። ችግሬ እኮ አረበኛ ማንበብ አልችልም። ዝም ብለሽ ነው የሰጣሽኝ እንጂ ነገሩ እስኪ ነገሩ ሲፈጠር አንቺ ወረቀቱ ሲቆረጥ ቦታው ነበርሽ? እንዴት ነበር ነገሩ? እስኪ ንገሪኝ። የመብራትም አይመስልም።
እባክህ የመብራት አይደለም፣ እርግዝና ነው።
እርግዝና? የምን እርግዝና? እርግዝና ይሄ አሁን እርግዝና ነው? የምርሽ ነው? የቱ ላይ ነው እርግዝና የምለው? ቶሎ በይ፣ ያስጨነቀኝ እኮ ከመጀመሪያ በላይ የተጨነቅኩት ነው። የቱ ላይ ነው እርግዝና የምለው?
እባክህ አይታይም እንዴ? የ4 ወር ነው።
4 ወር?
አዎ፣ እየዋ ወረቀቱን። የ4 ወር እርጉዝ ነኝ።
እንኳንም 4 ዓመት እርግዝና አልሆነብሽም። እርግዝና ትላለሽ እንደ ቀልድ አርግተሽ ደግሞ ያለነው ስደት ሀገር ላይ መሰለኝ። ነግሬሻለሁ፣ ገና ሳንገናኝ በፊት እኔ ልጅና ደህነት በላይ የሚጠላው ከዚህ ዓለም የለኝም። ነግሬሻለሁ። ይሄ ፍርጥርጡን አውጬ ነግሬሻለሁ። ገና ሳንገናኝ ከመገናኘታችን በፊት ማለት ነው። እናቴ እኔ ከዚህ በላይ ምንም ምን ብዬ እንደምረዳሽ ነገር የለኝም። አሁን ይግባሽ አይግባሽ የራሴ ጉዳይ አይደለም። እንደሚወድሽ ነሃል ሊጠላሽ ነው አሁን። ምክንያቱም አንቺ ነሽ ስምምነታችን የጣትሽው። የምን እርግዝና እርግዝና ትላለሽ እንደ ቀልድ አርግተሽ ኳስ መጫወቻ መሰለሽ እንዴ? ወይስ ባርሴሎና እና ማንቸስተር ሲቲ ስናይ ጨዋታ መሰለሽ እርግዝና ማለት? ልጅ ሲወለድ ችግር አለው፣ ብዙ ችግር አለው። ያለነው ስደት ሀገር ነው። በዛ ላይ ደግሞ ሁላችንም ዳና ስራ የለንም፣ ዳና ሀገር ላይ አይደለም ያለ ነው። እያየሽ ምን በምን ቋንቋ ቢነግርሽ ነው የሚገባሽ? ግን አሁን ሁለት ምርጫ ነው የምሰጥሽ፣ ወደድሽም ጠላሽ። እኔ ለዚህ ብዬ ፈጣሪም ደግሞ አያየኝም። ምክንያቱም እኔ ልጅ አልፈልግም፣ ከመጀመሪያም አልፈልግም። እሱም ያውቀኛል ውስጤ። ደህነት ልጅ ስደት ሀገር ላይ አያስፈልግም። ደህነት የሚያምረው በሀገርሽ ነው። ልጅም ደግሞ መውለድ የሚያምረው በሀገራችን ነው፣ በሀገርሽ በሀገሬ ነው። ስለዚህ እኔ አልፈለግም። ሁለቱ ምርጫዎች ደግሞ ዝርዝር ሊያርግልሽ አንድ ጥርግ በላችሁ ውጡልኝ። ሁለተኛ ከአንቴ ጋር መቀጠል ፈልጋለሁኝ ካልሽኝ ደግሞ ልጅሽን አሁኑኑ ሄደሽ ገብቶሻል።
በፍጹም አላደርገውም።
ለምንድን ነው የማታደርገው?
አንደኛ አንተ ስትረገዝ ከነ ሀብታ እስከነ ሀብት አይደለም የተረገዝከው። ሁለተኛ ይህ ልጅ የሚወለደው የተረገዘው ከነ ርስቁ እንጂ መች እስከነ ሀብት ይዞ ይመጣል።
ኧረ ከነ ሪስኩ ፈጣሪ ከዛ ከሰማይ ወርዶ ለልጅሽ ገና እሱም 4 ወር በማይሞላ ጊዜ ውስጥ የተፈጠረው ልጅ ለእሱ ሪስክ ለማስጣት ብሎ ከላይ ወርድ ይመስልሻል እንዴ? ጤነኛ ነሽ ግን? እኔ ቆይ ስንት ነገር ነው የምነግርሽ። አንድ ስናገር ሁለት ነው የምትናገሪ። ስትጀመር አንቺ ሚስቴ ልትሆኚ አትችይም። ምክንያቱም ከነ ልጅሽ አልፈልግሽም። አሁን ምርጫ የምትቃበይ ከሆነ ይሄው፣ ማትቃበይም ከሆነ ይሄው። የሚመረጡ መንገዶች ሁለቱም ማንታ ናቸው። እንደዚህ የሚያዋጡሽ መንገዶችን መጓዝ ትችያለሽ። ፈጣሪ ከነሪስኩ ከላይ ነቢ ሙሐመድን እንትን ለማድረግ ራሱ ከሰማይ አልወረደም ፈጣሪ። እንደ ለልጄ ሪዝቅ ብላ ፈጣሪ ገና ሰባተኛ እንትን እንዲወርድ እባክሽ ይሄንን አትጫወሽ። ይሄ እንደ ወንድምነት ቢያማክርሽ ይቅርብን ይሄ ነገር። ሄደሽ በ500 ክኒን ልጁን ታረጊና ጽድት ያለ ኑሮ በንጹህ ልባችን ከኔ ጋር መቀጠል ትችያለሽ። መቀጠል ማቺ ከሆነ አሁኑኑ ከነሻይጣሽ ከወሰድኩሽ ቦታ ነው መልሼ የምጥልሽ። እሱ ደግሞ የአንቺ ምርጫ ነው።
በፍጹም አላስወርደውም፣ አላደርገውም።
ምክንያት?
ምክንያት አንደኛ እኔ ልጄን አላስወርድም። የማላስወርድበት ምክንያት ለምን ከውጭ ሻራ ላይ ወጥቼ እየለመንኩ ለምን ልጄን አላሳድግም? ሲያድግ ደግሞ መንግስት ሊሆን ይችላል፣ ልክ እንደ ዶክተር አብይ ማለት ነው። ልጄን ከሆዴ ውስጥ ማስወረድ፣ ከዛም ከላይም መቃጠል ከታች መቃጠል።
ገና መች ተፈጠረና መንግስት ሊሆን ይችላል ትላለሽ እንዴ? መች ተፈጠረ ገና?
እንዴ ለእኔ እኮ ይሰማኛል። ይንቀሳቀሳል፣ እየተንቀሳቀሰ እኮ ነው ልጁ ያለ። እንዴ ነፍስ እኮ አውቋለኝ።
ሆድሽ ውስጥ የተንቀሳቀሰ ነው። አረረረ እንደውም ጥሩ መንገድ አሳይተሻል። እንደሱ ከሆነማ ጠብቂ። የልጁ መንቀሳቀስ ብዙ ችግር ሳይንቀሳቀስብኝ አይቀርም። ከአሁኑ መንቀሳቀስ። ተነሽ ተነሽ ተነሽ፣ ይኸው ሻንጣሽ እናቴ ተነሽ። ልጁ ቢንቀሳቀሳል አይደል?
አብራችሁ ተንቀሳቅሳችሁ ጥርቅ። ተነሽ ተነሽ ተነሽ።
እባክህ በእናትህ እኔ ማንም ሰው የለኝም ካለ አንተና ልጄ ብቻ ነው አላችሁ። እባክህ እኔን ጥለኛ አትጣለኝ፣ አታባረኝ። ማን አለኝ እኔ?
ኧረ ማን አለሽ?
ሁለታችን በተባብረን እንደምንም ሰርተን እኮ እናሳድገዋለን ልጁን። እባክህ ጥለኝ እንትን አትበለኝ፣ አታባረኝ እባክህ።
ማንም የለሽም አይደል? እንዳልኩሽ አድርጊያ። ቀላል እኮ ነው። መድኃኒቱ እኮ እጅሽን ነው ያለው። በሽታውም ሆድሽ ውስጥ ነው ያለው። ስለዚህ ሆድሽን ውስጥ ያለው በሽታ መጣል።
እንዴ ይሄ እኮ ልጅ ነው፣ ልጅ እኮ ነው። መቼ እንትን ነው?
ከምንድን በሽታ ነው?
መች በሽታ ነው? ልጅ ነው። ልጅ እየተንቀሳቀሰ ነው።
አባቱን ሳላማክር የተፈጠረ ልጅ በእናቱ ድብቅ የተፈጠረ ልጅ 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 ትላለሽ እንዴ?
እንዴ
ታነሽ አሁን ጥርቅ በይልኝ። እኔ አሁን ጊዜ የለኝም እባክሽ፣ ሰዓት አሁን ሰዓት የለኝም፣ ሰዓት የለኝም። ስራ ልሄድ ነው። هيا ተነሽ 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 ተነሽ። ይገባሻል። 2 ቀን ሻራ ላይ ካደርሽና ብርድ ካቃጠለሽ መጠጋ ካጣሽው ይገባሻል።
አንዴ በቃ ልብሴ ልቀይር።
የምን ልብስ ነው የምትቀይሪው? የምን ልብስ? እሺ ቀይሪ ቶሎ። እኔ ሰዓት ሄዶብኛል። በቃ አሁን ጭቅጭቅሽና የልጅሽን ጭቅጭቅ አልችልም። ገና ሳይፈጠር አሁን ራሱ እኔን ማሳበድ የጀመረ ልጅ ሲፈጠር ምን እናቴ ቶሎ በይ ቶሎ በይ ቶሎ በይ። ሊያስቀይርሽ እንዴ?
ምንድን ነው አቧራው? ከየት ነው የሚመጣው? ቤት በኩል ነው የሚገባው። ጉድ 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 ነው እኮ ዘንድሮ። ምንድን ነው መሲ፣ ምን ሆነሽ ነው እንዴ? አትናገሪም እንዴ ስትገቢ? የእርግዝናው ጸባይ ነው። መሲ መሲ መሲ፣ ምን ሆነሽ ነው?
እባክሽ።
ምን ሆነሻል? ሆ የዘመኑ እርግዝና ነው ወይስ የሱ እርግዝና የተለየ ነው? ለነገሩ የእርግዝናው ባህሪ ነው። አንዳንድ ጊዜ እንደዚህ ያደርጋል።
እባክሽ ተይ።
ምን ሆነሻል? አናግረኝ እንጂ ምን ሆነሻል? የእርግዝና ባህሪ መሆኑ ነው። በነገራችን ላይ የሆነ ነገር ልንገርሽ። ልጅ ሆኜ ትንሽ ትንሽ ነገር አስታውሳለሁ። እናቴ ታናሽ ወንድሜ ሲወልዱ እርጉዝ ሆነው እንደዚህ ይሆኑ ነበር። ትንሽ እየቆዩ በጣም ይናደዳሉ፣ በጣም ይነጫነጫሉ። በተለይ ደግሞ ተፋሰር ጋር ያላቸው ጭቅጭቅ ጭቅጭቅ አይምሰልሽ ብታይ። ልክ አንቺ ስታረግዝ ያ ሁሉ ፍቅራቸው ተናደ ተናደ ገደል ገባት ያለሽ። እኔማ ሳስበው እናቴ የዚህማ ይሄን የመሰለ ፍቅር የሚጠፋ ከሆነ እርግዝናው ቢቀርስ ለምን እኔ አረግዛለሁ? እሱስ አርግዞ ሆድ ውስጥ ተቀምጦ እኔ ጎልደው አልኩኝ። ይሄማ የባሰ ነው እንዴ! ዛሬ ደግሞ ምንም እንትን የምትይ ነገር የለም እንዴ? ምን ታስቀባጥሪኛለሽ? ተናገሪ እንጂ መሲ፣ ምን ሆነሻል? ይሄማ የባሰ ነው። የባጤ ጣራውን ነው የሚያሳየው። ምን ሆነሽ ነው?
እንደሱ አይደለም፣ ከባለቤቴ ጋር ተጣልቼ ነው አስወጣኝ ከቤት።
ምን ማለት ነው? አስወጣኝ ማለት ምን ማለት ነው? ተጣላውስ ማለት በምንድን ነው የተጣላችሁት? በምን ምክንያት ነው የተጣላችሁት? እንዴት ልትጣሉ ቻላችሁ? ተዩ ተዩ፣ በቃ የሰው ልጅ ሰው ሆኖ የማይጣላ ሰው የለም። እና ታዲያ ለዚህ ደረጃ ሻንጣሽን እኮ ነው ይዘሽ የመጣሽው። በቃ እንደዛ ተሆነ ተይው፣ እርሺው፣ ምንም አትንገሪኝ፣ ምንም ልጠይቅሽ አልፈልግም። ሻንጣሽን ለምን ይዘሽ መጣሽ? ችግር የለውም። እኔ አሁን ደውዬ እነግረዋለሁ። ይምጣና ወስዶሽ ይሂድ፣ አስታርቃችኋለሁ። የሰው ልጅ መጣላት ያለ ነገር ነው። አንቺ ይልቁንስ ንዴትሽን አሳልፊ። ተነሽና ይሄን ጥቁር ነገር አውልቂ፣ እኔም ደግሞ ልብሴን ልቀይር።
እባክሽ እንደሱ አይደለም፣ አርግዤ እርጉዝ ነኝ አሁን እኔ ማለት ነው።
እርጉዝማ መሆንሽን ያውቃለሁ።
እና ለእሱ ሳላማክር አረገዝኩ ማለት ነው።
እና ታዲያ ምን ችግር አለው?
አሁን በቃ ልጁን ካላስወረድሽ ወይ አስወረጁና ከኔ ጋር ተቀመጪ፣ አለበለዚያ ደግሞ እስከነ ልጅሽ ውጭ አለኝ። ስለዚህ የልጁን ከማስወጣው ብዬ ወደ አንቺ ሻንጣ ይዤ መጣሁ።
እንዴ ማለቴ ልጅ አይፈልግም ማለት ነው እሱ? ችግር የለውም። እሱ የሚቻል ተሆነ ሽማግሌም ሆነ የሀገር ሰው ጠርተንበት የምትስማሙ ተሆነ ተስማማችሁ፣ የማትስማሙ ተሆነ ልጁን ለጋራ ትወልጂዋና ለጋራችን እኛ እኔና አንቺ እናሳድገዋለን። እኔ እንደ ጓደኛሽ ሳይሆን እንደ እህትሽ እምኪን ደግሞ ልጅ ተተወለደ በኋላ ፍቅር ሊመጣ ይችላል። እሱም ባለበት እንደዚሁ ሰላም ሆኖ ይቀመጥ። ግን ደግሞ ሰላም ብትፈጥሩ መልካም ነው ብዬ አስባለሁ። ታዲያ ሁለተኛ ወደ እኔ እንዳትመጪ አለሽ። አንቺስ ምን አሰብሽ? ምን አልሽው? ዝም ብለሽ እንዴት ልብስሽን ይዘሽ ትወጫለሽ? ምንም ቢሆን እኮ የልጅሽ አባት ነው። እንደዚህ መሆን የለበትም። ትንሽ እንኳን ሆነች ሀሳቡን እስከሚቀይር ንዴቱን እስከሚያሳልፍ መቆየት ነበረብሽ። ተመሬት ተነስተሽ አንቺ ውጭ ያለን ብለሽ ሻንጣሽን ጎትተሽ ትወጫለሽ እንዴ? ግን አንቺም ትክክል አላደረግሽም።
በቃ ምን አለኝ መሰለሽ፣ አንቺንም አልፈልግሽም ከሆድሽ ያለውን ልጅም አልፈልግም ሲለኝ፣ ታዲያ እኔ ልጁን አስወጥቼ ከእሱ ጋር መኖር አለብኝ ማለት ነው? አንቺ ስታስቢው እስኪ ንገሪኝ።
በቃ
ከእሱ ጋር ብለያይ ይሻለኛል ልጁን ከማስወረድ ማለት ነው።
ሆ በጣም ይከብዳል። ይሄማ የሴጣን ስራ ነው። በጣም ጥሩ ሰው ነበር እኮ፣ እንዴት እንደዚህ ሊያስብ ቻለ? ጓደኛ ቀይሮት ሊሆን ይችላል ይሄ ሰውዬ። ይልቁንስ አንድ ነገር ልንገርሽ፣ አንቺ በንዴት ራስሽ ላይ ጉዳት እንዳታደርሺ። ያም ከሆነ ይሄ ልጅ ይወለዳል፣ ይሄ ልጅ ይወለዳል፣ እናሳድገዋለን። ልጅ ከነርስቁ ነው የሚወለደው። ልጁን የሚያሳድገው አንቺ ሳትሆኚ አላህ ነው፣ እሱም አይደለም የሚያሳድገው። በሰላም መጥቶ እምኪን ሀሳቡን ቀይሮ ልጄ ባለቤቴ ብሎ የሚመጣ ከሆነ በሰላም ወደ ባለቤትሽ ትመለሻለሽ። አይ አይሆንም የሚል ከሆነ ይሄ ልጅ ይወለዳል፣ በፈጣሪ ያድጋል። እሱ ምንም የሚያናድድሽ ነገር የለም። አንቺ ብቻ ጠንካራ ሴት መሆን አለብሽ። አንቺ ማን እንደሆንሽ አንቺ ማሳየት አለብሽ። የእናትነት ፍቅር ምን እንደሆነ አንቺ ራስሽ ጠንካራ ሴት ሆነሽ ምሳሌ መሆን አለብሽ። አንቺ በቀላሉ ነገር እጅ እንዳትሰጭ፣ ጠንክሪ። የሚጠጣ ነገር ሻይ ይዤልሽ ልምጣ የኔ ቆንጆ።
እና እንዴት ናቸው?
ወላሂ አለን አልሐምዱሊላህ። እንዴት ናቸው?
አልሐምዱሊላህ አለን። እየሰራ ነው። ያው ስራ እያደካከመን ነው።
ስራ እንዴት ነው?
ስራ ያው ከሞላ ጎደል አሪፍ ነው።
እናንተ ስራ ማሻአላህ ነው።
ያው ምን ይደረጋል፣
እንደዚህ አይነት ስራ ራሱ አንዳንዴ ነው የሚገኘው።
ምን ታደርጋለህ ብለህ ነው። ከሀገር ከወጣን በኋላ ያው ቀንም ከሌሊት እየሰራን እና እንዴት ነው ትዳር እንዴት ነው?
ቴጂም አንቺ ፈራሽ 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 ገና ሳስብሽ ራሱ። Okay። እንዴ መሲ ምን እያደረግሽ ነው? ተጫወች እንጂ። እንዴ ዛሬም እያሰብሽ ነው እንዴ? እኔና አንቺ እኮ ትልቅ ሰዎች ነን። ህፃንነታችንን እያስታወስን እየተጫወትን ያለ ነው። ሀሳብሽን እንደምረሽ ነው እንጂ እንደምትጨነቂ እንደምታስቢ አይደለም። በይ ተጫወች እንጂ። ሁል ጊዜ ማሰብ መጨነቅ ጥሩ አይደለም። እኔማ አሁን አሁንማ ቁጭ ብዬ ሳስበው የምትወጂው ልጅ ራሱ ልክ በህፃንነቱ ጭንቀትና ሀሳብ ጀምሮ የሚያስቸግርሽ ነው የሚመስለኝ። ተጫወች፣ አሁን ተጫወች።
እንዴ
እንዴ ምንድነው? ምን ተፈጠረ?
ምንድን ነው ደግሞ እኔን ምን ልታደርግ ነው?
ምንድነው? ምን ተፈጠረ? ቆይ አንቺ እንዴት ቤቴ አብረን በልተን እኮ ቆይ አንቺ ረፊ ዞር በይ።
እንዴት መጣ? ጓደኛዬ እንዳትገልብኝ፣ እኔ ለዚሁ ግደለኝ፣ ልጄንና እኔን ይግደለኝ፣ ውጫች እንዳይገልብኝ።
የምን መግደል ነው የምታወሪው? ቆይ ምንድነው እሱ? ሰላም አይደላችሁም እንዴ? እንዴ ምንድነው ጁነዲን? ሰላም ቆይ ቁጭ በይ።
ቆይ እንዴት መጣ? ለምን መጣ?
ምን ሆነሻል?
ለምን መጣ? ቆይ እንዴትስ መጣ? ቆይ ጓደኛዬ ምንም ነገር የምታውቀው የላትም፣ ልጄ ምንም ነገር የሚያውቀው የለም።
እንዴ ምን
ስለዚህ እኔን ብቻ ግደለኝ።
እንዴ የምን ጓደኛ የምን ልጅ ነው? የታል ልጁ? እናንተ ሰዎች እኔ የማላውቀው ልጅ ሌላ ልጅ አላችሁ እንዴ?
አረ ለዛ እኮ አይደለም የመጣሁት፣ ይቅርታ አድርጉልኝ። ለዛ አይደለም የመጣሁት። ሳላንኳኳም የገባሁት እኮ በጣም በቃ emotional ሆኜ ነው። ይቅርታ አድርጉልኝ መስዬ፣ ይቅርታ ይቅርታ፣ የእኔ እናት ይቅርታ፣ አጥፍቼብሻለሁ።
እንዴ ይቅርታማ ትልቅ ነገር ነው። ፈጣሪ ይባርክ፣ ተባረክ። ይቅርታ እኮ እየጠየቀሽ ነው።
ይቅርታ የእኔ እናት፣ ይቅርታ የእኔ እናት፣ ይቅርታ ይቅርታ፣ አጠፋሁብሽ መስዬ፣ አውቄ አይደለም።
ኧረ ትንሽ ትንሽ። ኧረ